ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴት ቆያችሁ? ከጠፋንበት ሰፈር ዛሬ ወደ እናንተ ተገልጠናል። ስንገለጥ ደግሞ የሆነ ነገር ይዘን የመጣ ነው። ምን ይዛችሁ መጣችሁ ለሚለው ያው አብረን ማየት እንችላለን። ተመልከቱ። ሰዎቹ ወደ አውሬነት ተቀየሩ። ተመልከቷቸው። እናንተ ጎበዝ! አረ እንዴት ነው? አረ ዘመኑ ከፋ በጣም፣ አረ ከፋ። ጭራሽ ወደ ዝንጀሮነት እንዴት ይሆናል? በእናታችሁ አረ በስመ አብ፣ ራሱ ደነገጥኩኝ እኮ። አይ ለማንኛውም እንዳው ለሰዎቹ ልቦና ይስጣቸው። በመልካቸው ላይ በጣም እየቀለዱ ነው፣ በጣም እየተፈራረዱ ነው ማለት ነው። ከዚህ ቀጥሎ ግን ደግሞ የምናየው ምንድነው መሰላችሁ? ሰው ሲጋባ በጨዋ ደንብ ስርዓት ባለው ይጋባል እንጂ እንዲሁ ዝም ብሎ በማይጠቅም ነገር ላይ እንዴት ጨዋታ ያበዛሉ? ተመልከቱልኝ። አሁን ይሄ ምን ማለት ነው? ይሄንን ወደ ጓዳ ቢያደርጉት ችግር አለ እንዴ ጎበዝ? እንዲህ አይነት ስርዓት ያጣ ሰርግ ግን ጥሩ አይደለም። ጭራሽ በካሜራ ፊት፣ በህዝብ ፊት፣ በሚዜ ፊት እንደዚህ ያለ ስርዓት ጥሩ ነው? ይመከራል? ጉድ ነው፣ ጉድ ነው። ዘመናችን ከባድ ነው። ለማንኛውም እናንተ ግን ስታገቡ ማለት ነው እህቶች፣ በተለይ ደግሞ እህቶች፣ ሲስተሮቻችን ይህን ቪዲዮ የምትመለከቱ ስታገቡ ስርዓት ባለው መልክ የፈለገውን ያክል ሊመቻችሁ ሊደላችሁ ይችል ይሆናል፣ ወይም ደግሞ ሊሞቃችሁ ይችል ይሆናል። ያው ሰርግ ላይ ምናልባት ድምቀት ሙቀት ሊያጋጥም ይችል ይሆናል እና ግን እንደው ራስን ስቶ ራስን ጥሎ በዚህ ደረጃ መነካከስ ምናምን ምናምን ማለት ጥሩ አይደለም። ለትውልድም ለአርአያም መልካም አያስተምርም። ምንድን ነው በህዝብ ፊት እንደዚህ መጋጋጥ እንዴ? በጣም ነው እኮ የተገረምኩት። አሁን ከነዚህ ምንድን ነው የምንማረው ነው አሁን እየገረመን ያለው። ከነዚህ ሰዎች ምን እንማራለን? ምን ሊያስተምሩ ፈልገው ነው ወይስ ምን ሊያሳዩስ ፈልገው ነው? እስኪ ይሄኛውን ቪዲዮ ተመልከቱና በእንደዚህ አይነት በጣም መጀመሪያ ላይ የሌለ ሞትኩልህ ሞትኩልሽ ምናምን ተባብለው ይገቡና ከጊዜ በኋላ ደግሞ ተመልከቱልኝ አሁን ይችል ልጅ። እስማ። እንግዲህ ያው እንዳያችኋት እርግጠኛ ነኝ ይቺ ልጅ መጀመሪያ ላይ ከነዚህ ከልጆቿ አባት ጋር ሲገናኙ ልክ እንዳሁኖቹ አይነት ደስ የሚል ሁኔታና በጣም ሞትኩልህ ሞትኩልሽ አይነት ውስጥ ገብተው እንደሚሆኑ ምንም ጥርጥር የለውም። ጽኑ ተስፋ ሰንቄ ነው ይሄን ስናገር። ግን ዛሬ ላይ እና ገና በመጀመሪያው ወቅት ላይ እንደዚህ አይነት መላላስ መጋጋጥ ውስጥ ገብተው ደግሞ ከጊዜ በኋላ የሆነ ነገር ምናልባት ሰው ናቸውና ልክ እንደዚህ አይነት እህታችን ሊያጋጥም ይችል ይሆናል። አሁን እቺ ልጅ የባሏን ፎቶዎች፣ የመጀመሪያ የጋብቻ የቀናቸው የነበረውን ፎቶ አውጥታ ቀደደች፣ ቦጫጨቀች፣ ከዛ ደግሞ በእሳት አቃጠለች። ምክንያቱ ደግሞ ምንድን ነው? ባሏ ከህድቷ ጠፍቷል ማለት ነው። የለም ከእሷ ጋር ማለት ነው። እና እንደዚህ ያለ ትዳር ባለበት ዘመን እንዳው ይሄን ያክል በህዝብ ፊት ራስን ጥሎ ታይ ሰፈር መንከባለል ጥሩ አይደለም፣ የማይመጥን ነገር ማለት ነው። እና እንግዲህ እንደዚህ ያሉ ነገሮች ሲያጋጥሟችሁ ትዕግስተኛ መሆን ያስፈልጋል። መጀመሪያ ላይ በሰርግ በሰከነ መንፈስ፣ በተረጋጋ መንፈስ አለ አይደለ? በጨዋ መንገድ መጋባት፣ ከዛ ደግሞ ቀስ በቀስ ፍቅሩ እየዳበረ ሲሄድ፣ ነገሮች ሁሉ እየተስተካከሉ ሲመጡ እናንተ በግላችሁ ማድረግ የምትችሉት ነው። ግን ምንም በማይጠቅም መልኩና የኢትዮጵያ የሀገራችን ስርዓት ባልሆነ መልኩ እንደዚህ በአደባባይ ላይ ያው እንዳያችኋቸው መሆን ጥሩ አይደለም ለማለት ነው። ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንግዲህ ከዚህ በኋላ እንዲህ እንዲህ እያለን እየተጨዋወትን ወደ እናንተ እንመጣለን፣ እንከሰታለን። ለነበረን ጊዜ ሁሉ ከልብ እናመሰግናለን። ሰላም ሁኑልን።